ችን በሙሉ ህዝብ ለህዝብ እውነት ይታሰባል። አሁን እዚህ ጋር ቁጭ ብዬ ስል የህዝብ መገልገያን አፍርሰሽ ለህዝብ አስባለሁ። ህዝብ ነፃ ላወጣ ነው። ህዝብን ደግሞ ከእንትን ከከበባ እንትን ልሰብር ነው። በፍጹም በፍጹም። ቅድም እኮ ነገርኩሽ፣ መግቢያ ላይ አይተሻል አይደለም? የጤና ባለሙያው የመከላከያ የጤና ባለሙያው እኮ ሲያክም ምርኮኛውንም እንትኑንም እኩል ሲያክም ነበር አልኩሽ። ያ እኮ ሆስፒታል እኮ ለነሱም አስፈላጊ ነበር። ያ ትምህርት ቤት እኮ በነገራችን ላይ አዝናለው ምልሽ ደግሞ ሌላ ነገር የዓለም አቀፍ እንዲህ ጆሮውን ደፍኗል። የዓለም ጤና ድርጅት ለነገሩ የዓለም ጤና ድርጅት ስል እዛ ቦታ የተቀመጡት ሰውዬ በኢትዮጵያ ስም ተቀምጠዋል። I doubt በጣም ወዳጄ ናቸው። I'm sorry አዝንባቸው።
እንግዳችን ስለመጡ እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
አንተ እያልኩ ላወራ አይደለ?
Of course ያው አትሌትና ሙዚቀኛ አንተ ነው።
እሺ፣ አንተ ተብሎ እንኳን ደህና መጣ በድጋሜ ሻለቃ ኃይሌ ገብረስላሴ። እንግዲህ ከዚህ ከጦርነት ጋር ተያይዞ በጣም ብዙ ጉዳዮች ስናነሳ በዚህ ፕሮግራማችንም ብዙ ሀሳቦች ስናንሸራሽር ነው የቆየ ነው። ከዚህ ጋር ቀጥታ የተያያዙ ጉዳዮችን ነው ማነሳልህ። ሰሞኑን ወደ ዘመቻ ቀንተህ ነበረ። ብዙ ነገሮች እንዳየህ ተስፋ አደርጋለሁኝ። ጦርነት መቼስ ክፉ ነው። ብዙ ውድመቶች፣ ብዙ ድቀቶች እንደደረሱ እኛም እዚህ ሆነን ሰምተናል። አንተ እዛ ሄደህ በዓይንህ የተመለከትከውን ያየኸውን ነገርና የተሰማህን ስሜት እያነሳ ሌሎች ነጥቦች እያነሳ እንቀጥላለን።
አመሰግናለሁ። ያው እኔ ሄድ መለስ አየት ጎብኘት አድርጎ መምጣት ነበረም። መጀመሪያ በዚህ ልክ ደብረሲና አካባቢ በነበረው ጊዜ በዛ ነበር ይሄን መጀመሪያው። ከዛ ወደ ጭፍራ ባፋር ሚሌ፣ ከዛ ደግሞ በዚህ በተከዜ ግንባር ወይም ማይጸብሪ ግንባር። እንግዲህ ምንድነው መሰለሽ ሁለት ሶስት አይነት ነገር ተሰምቶኛል። እንግዲህ አንደኛው ከተሰሙኝ ስሜቶች ከጥሩ ነገር ብነሳ እኔ ጥሩ ነገር ብዬ የምለው የሰራዊቱ ሞራል በጣም የሚገርም ሞራል ነው ያለው። ምክንያቱም የኢትዮጵያዊነት ስሜት ያየሁበት እሱን ነው። በቃ እውነትም ኢትዮጵያ የቁርጥ ቀን ልጆች አሉት። እውነትም ኢትዮጵያ ለካ ስትነካ ኢትዮጵያ አንድ ነገር ላይ ሆነች ሲባል የማይነሳላት ህብረተሰብ ክፍል የለም። እንደውም እኔ ልንገርሽና ከግንባርም በላይ እዚህ ስትመለሽ አሁን የኢትዮጵያን መነሳት አይደለም እዚህ ሀገር ውስጥ የውጭው ላይ ተሽኖ ዲያስፖራው ከ10 10 የሰጠሁበት ዘመን ነው። ዲያስፖራው አንድ ሰልፍ ላይ ለመውጣት በጣም ተጨቅጭቆ ተጨቅጭቆ 8 15 ማስታወቂያ ተለጥፎ በሚወጣበት ሰዓት አሁን ገና እንትን ዛሬ ይደረጋል ከተባለ ሁሉም እንዳለ እየተመመ እየወጣ ይሄንን ሰልፍ የሚያካሂድበት ብርድ የለ ምን የለ ምን የለ። ይሄ ጥሩ ጥሩ ስሜት የኢትዮጵያዊነትን ስሜት ፈጥሮብናል። ወደ ግንባር ግን ያው እንደነገርኩሽ ሲሄድ መቼስ ቅድም እንዳልሽው ጦርነት እኔ እንደው በጣም የተናገሩትን ነገር shame ነው ብዬ ነው የሚለው። ምኑ እንደተጠቃለች ጦርነት የባህል ጨዋታ ነው የሚባል እንዲህ እንኳን የባህል ጨዋታ እንደው ባህላዊ ምንም ውስጥ ሊገባ በማይችል መንገድ ነው። ስለ ጦርነት አስከፊነት ማየት የተፈናቀለውን ሰው ታየዋለሽ፣ የቆሰለውን ታየዋለሽ፣ እዛ የወደመውን ታየዋለሽ። አሁን እኔ ጭፍራ ከተማ ይሄ ከተማ ነበር አስለቅቀን ልክ በተለቀቀ በማግስቱ ነው በሁለተኛው ቀን ነው እና በዛ የደረስኩት ምኑ ነው የተለቀቀው አልኩ። ምክንያቱም ከተማው already ወድሟል። ምኑ ነው የተለቀቀው? መሬቱ ነው። መሬቱ ወይንም ደግሞ move አድርገን ሌላ ቦታ ብንሰራ ይሻላል፣ ሌላ ከተማ ቢቋቋም ይሻላል እስከ ማለት የደረስኩበት። ነዋሪዎቹ የዛ የጭፍራ ከተማ ነዋሪዎች በሙሉ ሙልጭ ብለው ወጥተው የት ሄደዋል መሰለሽ? ከዛ ከከተማ ወደ 40 ኪሎ ሜትር ላይ ሰፍረዋል። እዛ እነሱን ደግሞ ያየሁት ነገር በጣም በእውነት እንትኔን እስካሁን ድረስ አይምሮዬ ሁሉ አንዳንድ ነገር ወደኋላ ሌላ ነገር እንዳስብ አደረገኝ። ለምሳሌ ያህል አሁን እዛ ያየሁት ነገር ምን አለ መሰለሽ? እዛ የተፈናቀሉት የወለዱ ሴት እህቶቻችን በዚች እንትን ከላይ ብቻ እንደዚህ ሸፈን ተብሎ አቧራው አለ፣ ንፋሱ አለ፣ ፀሐዩ አለ። እዛ ውስጥ እቺ 3 ቀኗ ነው፣ እቺ 4 ቀን ከወለደች፣ እቺ ደግሞ አንድ ሳምንት ነው፣ እቺ መንገድ ላይ ነው ወልዳ እዚህ የመጣችው። ይሄም ማለት ከ100 በላይ የሆኑ ሰዎች ነው። ወደ 40,000 ሰው ነው እንግዲህ እዛ ቦታ ተፈናቅሎ ሜዳ ላይ ያለ። እሱን ስታይ እኛ ቤት ውስጥ እኮ እዚህ ከተማ ውስጥ ሴት ልጅ እንዴት እንደምትወልድ፣ እንዴት እንደምንንከባከባት፣ ፀሐይ እንዳይገባ መጋረጃ አድርጉ፣ ንፋስ፣ አንድ 10,000 ነገር ነው የምታደርጊው።
ነፋስ እንዳይገባ
እዛ ላይ ግን እነዚህ ሴቶቻችን እንደዛ ወልደው ስታይ እውነት ምን ያህል የጦርነት አስከፊነትን፣ ምን ያህል በእውነት እንደው እነዚህን ሰዎች ማን ነው እንደው አንዳንድ ጊዜ በእውነት እንዲህ ፈጣሪስ እንዲህ ነው ረሳን ይሆን ትያለሽ። ከዛ ደግሞ ህጻናቶቹ በየቦታው እዛው እንደው አንድ ላይ ስትሰበሰቢ እዛም ደግሞ ግን አንዳንድ ነገር ደግሞ at the same time በጣም እንትን የሚሰጥ፣ ተስፋ የሚሰጥ፣ ሞራል የሚሰጥ ነገር ያየሁበት ነገር አለ። ምንድነው መሰለሽ? አንዱ አንዱን እንዴት እንደሚንከባከብ already የ40 ሺውም ለየብቻ የነበረው ህብረተሰብ family ሆኖ አንድ ላይ ሆኖ ቆይ እሷ በወሊድ ብዙ ደም ስለፈሰሳት የእሷ ቤት ቶሎ ተብሎ እሷ ያለው ምግቡ ለእሷ ቶሎ ይቅረብ፣ ለህፃኑ ቶሎ አልሚ ወተት ቶሎ ይሂድለት፣ አይ የኔ ልጅ ትንሽ ጠና ብሏል ያለ ነገር ሳየው በእውነት አንዳንድ ጊዜ ይሄ ነገር ለበጎም የሆነ ነገር አለው።
አንድ ላይ ሆነ።
በእውነት እኔ በዛች በደቂቃ ያየሁት ነገር አንዱ ደግሞ በቃ ወንዶቹ አንዱን እየተጋገዙ የደከሙትን አሮጊቶች ነው መጀመሪያ እና ይሄ በእውነት የኢትዮጵያ ትልቅ እሴት ነው። ይሄንን እሴት በእውነት really የምናስቀጥለው እንደዚህ በችግር ጊዜ of course ይሄ ሰው ሰራሽ የሆነ ችግር ነው። የተፈጥሮ ችግርን ቢመጣ እንደዚህ እንረዳዳለን። እውነት ኢትዮጵያን እንደዚህ ያስቀምጣል። ሌላው እንግዲህ ሰራዊት ውስጥ ስትገቢ ያለው ነገር በቃ ሁሉም አንድ የተስማማበት ነገር አለ። ኢትዮጵያ የምትለዋ ነገር በቃ አዎ በቃ እሱ በእውነት እኔ እውነት ሮጫ ያለው ኢትዮጵያ ባንዲራ አንጡላለው ምናምን ለካ ተረት ተረት ነው አልኩ።
ኢትዮጵያን ያስቀድማል።
ምክንያቱም እኔ እግሬ ቆሰለ፣ እግሬን አሞኝ፣ እግሬ እየተላላጠ ሮጥኩ ለኢትዮጵያ ብዬ ወሬን ስንትን ለአመታቶች እንትን ስል ኖሬ ያለሁ። እዛ ግን የምታይ ህይወቱን አስይዞ ለኢትዮጵያ የሚሞት ሰው ስታይ ደግሞ እኔ በእውነት እዛ በተለይ እንደምልሽ እንደው በአፋር ግንባር ላይ በነበርን ጊዜ በእውነት በቃ በእውነት ኢትዮጵያ አምላክም አላት፣ በፊትም አላት። ሰዎቿ ደግሞ በደንብ ያረጋገጡበት ሰዓት ነው። እንግዲህ ሌላው ይሄንን ካልኩት የመሰረተ እንትን ምንድን ነው እነዚህ መብራት፣ ውሃ ምናምን ልማቱ really የሄድኩበት ቦታ ያየሁት ነገር እኔ አንዳንድ ጊዜ እንደ ሰው መተሽ የማይነኩ ነገሮች በዓለም ላይ ምናልባት በጣም እኔ በጣሊያን ጊዜ ምን ምን እንደሆነ ስላሌለው እርግጠኛ ነኝ ያንን ድርጊት ጣሊያኖች አይፈጽሙትም።
መሰረተ ልማት አውታሮች
በተለይ እነ ሆስፒታል እኮ ሲጀመር የማንም አይደለም፣ ሁሉም እኮ ይታከምበታል።
አዎ
እንኳን አይደለም ሆስፒታል እኮ የተማረከ የቆሰለውን ቁስለኛ እኮ መከላከያዎች ሲያክሙ እያየሁ እኔ ራሴ በግንባር ሆነሽ ቆስለው የመጡ የተማረኩ ምርኮኞችን ሲያክሙ እዛ ሜዳ ላይ እኩል ነው እኮ። እንደውም አንዳንድ ጊዜ ያው ስንመሳሰል ፈረንጅና አበሻ አይደለንም አይደል? ሁላችንም ተመሳሳይ ነው።
እውነት ነው፣ እውነት ነው። ምን ጥያቄ አለ?
ይሄ ምርኮኛ ነው። አንዳንዴ እንዲህ መደዳውን አስተኝቶ ሲያክሙ እኔ እንዴ ይገርምሻል፣ እውነት ኢትዮጵያዊ እንዴ እኩል ለኩል እኮ ነው የሚተኙት። እዚህ ሰራዊታችንም የቆሰለ የተቀመጠ አለ፣ እዛ ተማርኮ የቆሰለም እኩል ሲያክመው የጤና ባለሙያ ስታይ እውነትም ይህች ሀገር ለካ ብዙ ነገር ብዙ ሚስጥር ያላት ሀገር ነች ነው የምለው። እንደው ብዙ ነው እኔ የምልሽ፣ እንደው አሁን እንዴት ብዬ ልነግርሻለሁ።
እሺ ወደ ኋላ እንመለስ። እንግዲህ ይሄንን የጠየቁ በምክንያት ነው፣ ወደ ኋላ መመለስ ይረዳን ዘንድ ነው። ይሄ ሁሉ ውድመት እንዳይመጣ፣ ይሄ ሁሉ ችግር፣ ይሄ ሁሉ ሰቆቃ፣ ይሄ ሁሉ ሁነት እንዳይፈጠር ብዙ ጥረቶች ሲደረጉ እንደነበረ እናስታውሳለን። እኛም በሚዲያ ብዙ ያልነው ነው። እናንተም በአካል ሄዳችሁ የሽምግልና አንዱ አባል ሆነህ አንተም የሄድክበት የተሳተፍክበት ነበርና ብዙ ርቀት የተሄዱበት እድሎች ነበሩ። ያን እድል ማጣት ለእኛ ለኢትዮጵያውያን በጣም በጣም ከባድ ነገር ነው። ያችን ጊዜ ግን እስቲ አስታውሰን ነገር፣ ለሽምግልና ተልካችሁ ነበረ። ብዙ ሀሜቶች ሰምተናል እኛ፣ እብሪት አለ እንደዚህ እንደዚህ አይነት ነገር። እኔ ከምለው ግን እናንተ እንዴት ነበረ የተቀበሏችሁ? ምን አይነት ስሜት ነበረው? እስቲ።
እንግዲህ ምንድነው መሰለሽ ሽምግልናው አሁን ወደኋላ ሄጄ ስመለስ በብዙ መንገድ ልናየው እንችላለን ሽምግልናችንን።
እሺ።
የመጀመሪያው ደረጃ ሽምግልና በእውነት ማብቃት ካለበትና ሽምግልናው እውነት መሆኑን ለማረጋገጥ አንድ ነገር ብቻ ይበቃ ነበር። እኛ ከዚህ ተነስተን እዛ መቀሌ ድረስ ስንሄድ በቃ እውነትም ከልብ ነው፣ ሀገር ሽምግልና ትፈልጋለች፣ ልትታረቁ ይገባችኋል የሚል ህዝብ ልናገኝ ይገባ ነበር። ምክንያቱም አንድ እኛ እኮ አሸማጋዮች ነን አይደል?
አዎ።
ና እዚህ አዲስ አበባ ትሸማገላለህ እኮ አላልንም። አንድን የ federal government እንትን ይዘን እኮ ከክልል ጋራ በቃ ተሸማገሉ፣ ተደራደሩ አይነት ነገር ነው ያለ። ይሄ ደግሞ መቼስ እኔ በዚህ በኩል ለመሰለሽ ሽምግልና የምታሸማግለው አንድ balance ያደርገ ሁለት እኩል የሆነን ነገር ነው የምታሸማግለው።
አዎ፣ ለመስማማት ዝግጁነት ያለው።
አይ ዝግጁ ብቻ ሳይሆን ምንድን ነው መሰለሽ፣ ለምሳሌ አሁን federal government ኡ አሁን ኢትዮጵያ ብለሽ ኢትዮጵያን ይዘሽ እዛ ከክልሉ ጋር ሄደሽ ከክልሉ ጋር of course እኛ እሱ ምንም ችግር የለም፣ በመንግስትም በዚህም በኩል ምንም ችግር አልገጠመንም። ምክንያቱም ወደ ሰላም እስከመጣ ድረስ ማንኛውንም መንገድ ብንሄድበት የሚል ታሳቢነት በዚህ በመንግስት በኩል green light ስላለን መቀሌ ድረስ ሄድን።
እሺ።
እንግዲህ መቀሌ ድረስ ስንሄድ ህዝቡ of course ህዝቡ በጣም ይፈልግ ነበር ሽምግልናው።
አዎ።
እግዚአብሔር እርዳችሁ፣ በርቱልን፣ እባካችሁን ይለናል። እዛ ግን ስንሄድ ተሸምጋዮቹና ወይም ፖለቲከኞቹ ላይ ህወሓት አባላቶቹ ሶስት አይነት አራት አይነት ነው። ግን በአብዛኛው ማለት የምችለው ምንድን ነው፣ ከባድ ነው። ሮኬት ይዘሽ ብዙን ጦር ይዘሽ እያሰለጠንሽ 250 ሺህ ነው ያለኝ እያልሽ ሁሉ ነገር እኮ በቃ በእንትኑ ላይ ስለተወጠርሽ እኔ እንጃ በዛ ጊዜ እግር ላይ መጥቶ የ federal government ኡን ቢወድቅ ይሆናል ብዬ አላስብም። አሁን ወደ ኋላ ሲሄድ ምክንያቱም እነዚህ ሁሉ ነገሮች ምን አድርገውናል? ደፍነውታል ያንን ቡድኑ። ያ ቡድን በቃ ተደፍኗል። የምን ሽምግልና ነው? እንደውም ማን ልኳችሁ መጣችሁ እስከ ማለት ተደረሰ። ውስጥ ለውስጥ ማለት ማን ይልከናል? በፊትም በፊት በፊት እኮ እንደውም የወያኔ ተላላኪ ስትሉን ነበር። ዛሬ ደግሞ የብልጥግና አላችሁን። የወያኔም የብልጥግናም አይደለን። እኛ ግን የዚች ኢትዮጵያ ያፈረድባት ኢትዮጵያ ተላላኪዎች ነን። እዚህም ድረስ የመጣኑ ለዚህ ነው። እኔ በእውነት አሁን የትግራይ ህዝብ እንደው ወደኋላ መለስ ብሎ ቢያየው የሽምግልና ሂደት፣ እኔ መቼስ ዛሬ የሽምግልናው spokesperson አይደለሁም፣ ግን የትግራይን ህዝብ እንደው በዚህ አጋጣሚ ሊያውቅልን ሊረዳልን የሚገባው ምን እንደሆነ ታውቂያለሽ? በእውነት ሽምግልናው ከዚህ ከአዲስ አበባ ከ federal government ኡ ተነስተን እዛ መድረሳችን የሽምግልናው ምን ያህል ቆራጥነት ምን ያህል እውነት እንትንም ማድረጉን ሊገነዘብ ይገባል። ያ ነገር ባለመሳካቱ እንደውም ከዛ አልፎ በመብረቃዊ በቅጽበታዊ በገለመሌ ያንን ለአመታት ትግራይን ህዝብና ኢትዮጵያን ድንበር ሲጠብቅ የነበረ ሰራዊት ያው የምታየው ነገር ሆነ።
አዎ፣ እውነት ነው።
ከዛም ደግሞ አለፈና ማይካድራ ላይ የተደረጉ ድርጊቶች completely እንደው እንትናችንን ሁሉ ሰበረው፣ የሀገሪቷን እንትን ሁሉ ሰበረው። Really በእርግጠኝነት በአሁኑ ሰዓት እንደው የትግራይ ህዝብ ቢጠየቅ ከ10ሩ አንዱ ትክክል ነው የሰሜንን ህዝብ መመታቱ ይላል ብዬ አላስብም። በፍጹም አላስብም። ምክንያት ከነሱ በስተቀር ህወሓት በስተቀረ ይሄንን የሚል የለም። እንግዲህ እነሱ ምንድን ነው ያለው መሳሪያ አላቸው። ደግሞ more መሳሪያ ለማድረግ ይሄንኛውን ደግሞ destabilize አድርጎ በቃ ሁሉ ነገር ጉልበት በጉልበት አዲስ አበባ ተመልሶ መግባት ስለሚቻል why not እኔ ከሱ ጋር ምን አዳረቀኝ፣ ከሱ ጋር የምን ድርድር ነው? እና ለዚህ ነው እግር ላይም ብንወድቅ ይሄ ሽምግልና አይሰራም ብዬ የምልሽ። ምክንያቱም እኔም ቁጭ ብዬ አንዳንድ ጊዜ ያው በሰው ጫማ ውስጥ አርገሽ እግርሽን አዎ ማሰብ ነው።
ራስን ማሰብ።
እኔ ሮኬት ከያዝኩ ሚሳይል ከያዝኩ በኋላ 300 እና ምናምን ኪሎ ሜትር የሚሄድ ቁጭ ብዬ እንትን ላይ ደግሞ እኮ አድርገውታል። አየሽ ቁጭ ብሎ ባህር ዳርን፣ ጎንደርን፣ አስመራን መምታት ከተቻለ
የምን ድርድር ያስብላል።
የምን ድርድር ነው? ያው ያስብላል። ይሄ መቼስ አንዳንዴ እዚህም አሁን ደብረ ሲና ላይ ከተደረሰን በኋላ እኮ ያለቀን ከማን ጋር ነው የሚደራደረው? አየሽ ሁልጊዜ ድርድር ሽምግልና የሚያስፈልገው አቅምሽ ሲሞት አይደለም፣ አቅም ሲኖርሽ ነው ሽምግልና የሚያስፈልገው። አቅምሽማ ሲሞት ወደ መለመንና እግር ላይ ወደ መውደቅ ነው የሚካሄደው። ያ ነው በጣም በእውነት እኛም ባህላችንም አይደለም። በነገራችን ላይ ሽምግልና እኔ አሁን በዛን ወቅት ሽምግልና እኮ ሄድነው እንደዚህ ጦርነት መጥቶ ህዝባችን እዚህ እንደዚህ አይነት ስቃይ ውስጥ እንዳይገባ አንዳንድ ጊዜ ግራ ይገባኛል። እነዚህ ሰዎች ምን እንደሚያስቡ በፊት ላይ ቁጭ ብለው ይህ ጦርነት የት የሚደርስ ይመስላችኋል? ሲጀመር ኢትዮጵያ የምትባል ሀገር ኢትዮጵያ መንካትና ለማፍረስ እሷን መጣር ማለት ከፈጣሪ መጣላት እኮ ነው። አንደኛ በመጽሐፍ ቅዱሱ immediately ትጣያለሽ፣ በቁርአኑ immediately ትጣያለሽ። ለምን ቢባል ቁርአኑና መጽሐፍ ቅዱሱ የጠቀሳትን እሷን አፈርሳለሁ ብሎ መነሳት መጀመሪያ ቁርአኑና መጽሐፍ ቅዱስን መቅደድ ሳይቀል ይቀራል።
በቃ እኮ እሱን ማድረግ፣ ምክንያቱም በሁለቱም ላይ ተጠቀሰች ይቺ ሀገር። እኔና አንቺ እኮ አይደለም የተነሳው አይደለም።
ዝም ብሎ ለይስሙላ አይደለም አይደለም።
ስለዚህ ነው እኔ
እኛም አይደለም የጻፍነው፣ የዚህ ዘመን ትውልድም አይደለም፣ የታችኛውም አይደለም።
አይደለም አይደለም።
ከባድ ነው፣ እውነት ነው። እሱን ሀሳብ በደንብ ነው የምጋራው። ከዚህ ባሻገር ደግሞ እንደው አሁን ርዕሰ ጉዳይም ሰጥተነዋል በውይይታችን ላይ፣ የአሸናፊነት የኢትዮጵያውያን የአሸናፊነት ስነ ልቦና የሚገመትም አይደለም፣ ተገማችም አይደለም። ይሄ ሁሉ መዓት ወርዶብን እንዳልከው ነው። እዚህ ደብረ ሲና መጥተው በፍጹም መደራደርም አያስፈልግም። ተጨማሪ ብሪትና ሌላ የሚመስል ነገር ደግሞ ከተፈጠረም በኋላ የመከላከያ ሰራዊት ባየኸው ሞራል አሁን ነገሮችን ቀልብሷል። በእርግጥ ጦርነቱ ተጠናቋል ብለን መውሰድ አንችልም። ቅድም ስሜትህን ስትገልጽልን ነበረ። ግን ይሄንን የአሸናፊነት ስነ ልቦናስ እንደው አንተም ብዙ መድረክ ላይ አሸንፈህ ኢትዮጵያን ከፍ አድርገህ ስለነበረ እንደው ከዋናው ሰው ይሄ ምን ይመስላል፣ ምን ስሜት ይሰጣል፣ ከየትስ መጣ ይሄ ጥንካሬ የሚለው ማንሳት ብችል ደስ ይለኛል።
እንግዲህ ይሄ ጥንካሬ የመጣው ከኢትዮጵያዊነት ነው። ከሌላ ከምነው ኢትዮጵያ ከሚለው ስም ነው። ኢትዮጵያዊነት የአሸናፊነት ምልክት ነው። አሁን ይሄ ሰራዊት እዚህ ደረጃ ደረሰ እና ኃይሌ እና ሯጮች እዚህንን ሁሉ ውጤት ኦሎምፒኩን፣ ዓለም ሻምፒዮኑን ሬከርዱን ሰበሩ። በቃ ዋናው ሚስጥር altitude ላይ እዚህ እንጦጦ ስለሮጡ ስለሰሩ፣ ምግብ እንትን የሚባል ገብስ ስለበሉ ምናምን ይባል አይደለም። ዋናው ሚስጥር ኢትዮጵያዊነት፣ በቃ አልሸነፍም፣ በቃ እኔ ዝቅ አልላትም የሚል ስሜት ነው። አሁንም እኮ ሰራዊት ውስጥ ያለው አይተሽ እንደሆነ እስከዚህ ማነው ደብረ ሲና ምናምን ድረስ እኮ ሰው ችላ እያለ ነበር። እቺ ነገር የስልጣን ሽሚያ አይነት ነገር እያለ ሁሉም ትንሽ ባይዝ ሆኖ ነበር። ልክ እዚህ እየመጡ እየቀረቡ ሲመጡ ያው እና አሜሪካም እነዚህ ውጪ እንትኖቹም አይተሽ እንደሆነ ተነስተው ተከበሻል፣ አልቆልሃል፣ ተበታትናል። እንዴ እዚህ ነው እንዴ ጉዳዩ? እኛ እኮ አልገባንም። መጀመሪያ እኮ ሌላ መስሎን ነበረ። አሁን አረጋገጣችሁልን የማፍረስ ኢትዮጵያን የመበታተን ጉዳይ መሆኑ ስለገባን አሁን ኢትዮጵያዊነትማ አትነካም። ኢትዮጵያዊነት ነው። አሁን አየሽ ኢትዮጵያዊነት ቀደመና ሰራዊቱም ያው ግንባር ላይ የምታየውን ውጤት በኢትዮጵያዊ ስሜት አመጣ። የእኛም ምንም ከዚህ ሌላ እንደው ዝም ብሎ ባዝንኬ ይመጣል እንጂ እንደው እንደዚህ አድርጎ በስትራቴጂ በምናምን ተነድፎ በምናምን እሱ መደገፊያ ነው። ግን ዋናው እስቲ ምናልባት ኢትዮጵያን ወደ ኋላ ልመልስሽና ምናልባት ኢትዮጵያ ወደ እንግዲህ ከመጽሐፍ ቅዱስ ላይ ከእንትና ከማን ነው ከመጽሐፈ እንትን ጀምረሽ ወደ ስንት ነው 3500 ዓመት አረኳት ወደ ኋላ ስትሄጂ በታሪኳ ኢትዮጵያ ብዙ መሰቃየት፣ ብዙ መሞት፣ ብዙ መሰደድ፣ ብዙ መራብ፣ መቸገር ገጥሟታል። ግን ኢትዮጵያን ሽንፈት አይተሽባት አይተሻል? የለም፣ በታሪክ ውስጥ አላየንም። ይሄ ተረት ተረት አይደለም። እኔና አንቺ እዚህ ጋር ስላልነው አይደለም። ምናልባት ትክክል አይደለም፣ ውሸትክን ነው፣ ረፍ አርፈ ተቀመጥ ምናምን የሚለኝ ሰው ካለ ሄዶ የጻፈውን ውሸት መጽሐፍ ቅዱስን የጻፈው ቁርአኑን የጻፈው እንግዲህ ነቢያችን ወደዚች ወደ ኢትዮጵያ ሄዱ ብሎ ያለው ልክ አይደለም ብሎ ይነሳና ከዛ ከሚጣላው ይጣላል። ከሰው አይደለም የሚጣላ ከፈጣሪው ነው የሚጣላ ብዬሻለሁ። ስለዚህ ኢትዮጵያ ደግሞ በታሪኳ ሌሎችንም ሀገር ሄዳ ወራም አታውቅም። እኔ ምናልባት ወረንና የሆነ ድል አድርገን የሆነ ሀገር እንደዚህ ዘርፈን መተን ቢሆን ኖሮ በታሪክ ይጻፍ ነበር። አልተጻፍም፣ አላየንም። ግን በየጊዜው ኢትዮጵያ እንደዚህ አይነት ጦርነቶች ይገጥሟታል። ይህ ደግሞ አሁን ጦርነት በተልኮ ጦርነት በገዛ በውስጣችን ባሉ ሰዎች ተከሰተና ዓለም በሙሉ ተረባረበብን። እንደው ምናልባት ያው ዛሬን አንድ የተባበሩት መንግስታት እዛ ጄኔቭ ላይ ይሰበሰባል።
እሺ እሺ
ይገርሙኛል፣ ያስቁኛል፣ እና አሜሪካም ያስቁኛል። በዚህ በጸጥታ ምክር ቤቱ አይተሽ እንደሆነ 12 ጊዜ በአንድ ዓመት ውስጥ ለኢትዮጵያ ተሰበሰበ።
ተሰበሰቡ። አንድ አመት አልሞላም እንደውም።
ምን አይነት እንዲሁ ምንም I'm sorry እንግዲህ እንደዚህ አይነት word መጠቀሜ shame የለም እንዴ?
እሺ
ለምን I'm sorry እንግዲህ ምን እንደምለው አሁን የአራዳ ቋንቋ ምናምን ምን ማለት እንደሆነ አይገባኝም።
ሊመሪ ገብቶኛል፣ ገብቶኛል። በትክክል።
አንድ ሁለተኛ ነገር ደግሞ ሁል ጊዜ አሁን ትላንትና አንድ ሪፖርት ምንድን ነው ሰብአዊ መብት ምናምን መጣ። እንዴ እነዚህ ሰዎች እንዴ ኧረ እባካችሁን ያው እነሱ እኮ አጥንተው ባቀረቡት በዚህ ሰሞን እንኳን ጭና ላይና እንትን ላይ የሞቱ እኮ የዘር ማጥፋትና ጭፍጨፋ ተካሂዷል ብሎ የተናገረውን ትተው በቃ ጆራችን አይሰማም ብለው ማላይ ነው እንደዚህ አይነት ነገር ሰምተናል። በስልክ ነው ዞሮ እኮ አላጣሩም። በስልክ በነገሩን 25 ሰዎች በነገሩን መሰረት ብለው ለነገሩ እቺ አንዷ ኢትዮጵያን የማዳከምና የማፈራረስ አንዷ አካል ስለሆነች እንዳይደንቀን።
የኢትዮጵያ ሕዝብ አሁን እችን መስማት ነው፣ መንበርበር አያስፈልግም። እና አሜሪካ ያው የመጨረሻ የሚሉትን ነገር እየተጠቀሙ ነው። ምክንያቱም ይሄ የሌላ አይደለም። ህወሓትን ደግፈው አድነውት ህወሓት እንዲኖርላቸው አይደለም። ህወሓት ቢድንና ቢደግፉትና ቢመጣ ህወሓት ደግሞ ከህወሓት የሚፈልጉት አለ። ምክንያቱም እነሱ ያቀዷት እቅዳለች። ይቺ ሀገር ለሶስት ለአራት ተከፋፍላ አንደኛ፣ ሁለተኛ ለሚደግፏት ጠዋት ማታ ለግብፅ እና በተለይ ለግብፅ፣ ሱዳን እንኳን ብዙ እንትናቸው አይደለም። እቺ ከዚህ ከግድቡ ጋራ ኢትዮጵያን እጅ አስጠምዝዞ ኢትዮጵያ የምትባል ሀገር በቃ ሀያል ሆነች ማለት ኢትዮጵያ ብዙ ነገሮች ያሳጣታል። ዓለም western ኦች ያሳጣቸዋል። ኢትዮጵያን የማይፈልጉበት አንዱ ምናልባት በ resource ዋ ብቻ አይደለም። እቺ ሀገር ተምሳሌት ትሆንብናለች፣ ሌሎቹንም የአፍሪካ ሀገሮች ታነሳሳብናለች። Of course ተነስተዋል። Already over.
አሁን ደግሞ እያየን ያለ ነው እሱ ነው።
Over። አሁን አይተሽ እንደሆነ የዚህ ዛሬ ማታ የሚሰበሰቡት ስብሰባ እኮ አፍሪካኖች በሙሉ boycott አድርገው ወጥተዋል። አስራ ምናምን አፍሪካ ሀገር ዞር በሉ ብለዋቸዋል። ወዴት ነው አሁን የሚሄዱት? እንደው የሚሆን ከሆነ ኢትዮጵያን መቼስ በኃይልና በእንትን ትተው በእንደው በጠባይ፣ ኢትዮጵያ እኮ በኃይል ከሆነ እችን ጣት አይሰጥሽም። በጸባይ በምን ከሆነ ይህንን ገንጥለሽ ውሰጂ ነው የሚልሽ። ኢትዮጵያ ይሄ ነው። እንደው ለአሜሪካ ወንድሞቻችን፣ ለአሜሪካ እንትኖች የምነግራቸው ጠባያቸውን አሳምረው በጠባይ ቢሆን ብዙ ነገር ይኬዳል። አለያ ግን አይሆንም። ምናልባት እንደውም እኔ የምፈራው ነገር የምፈራው ብቻ ሳይሆን ያለም ነገር ነው። እቺ መነካካታቸው እኛ ዋጋ ላንከፍል ማነው ሄደን እንትን ልንላቸው አንችልም። ግን ፈጣሪ የሚቀጣቸው ቅጣት ይኖራል ብዬ እንደው እሰጋለሁ። ምልክቱን ስላየሁት ነው። አሁን ሰሞኑን አንዳንድ ክስተቶች አይተሽ እንደሆነ
ብዙ ኢትዮጵያውያንም እንደዚህ በማህበራዊ ሚዲያ ላይ እንደዚህ ያነሳሉ። ተደጋጋሚም እንዲህ አይነት ነገሮች ይከሰታሉ። አንዳንድ ሰዎች ያምናሉ፣ አንዳንድ ሰዎች ደግሞ አይ ይሄ ውሸት ነው ይላሉ።
አይ ግን ለምን መሰለሽ የምታምኝበት ብዙ አስገዳጅ ነገሮች ስላሉ ነው።
ስሜት ስላሉ
አሁን አንዳንድ ያው እምነት ጉዳይ አይ ሰው አቅሙን ሲጨርስ ወደ እምነት ይሄዳል። አቅምም እያለው ያምናል ሰው።
እውነት ነው።
ሌላ ግን ምንድን ነው ልልሽ የምፈልገው መሰለሽ በዚህ አሁን በአሁን ሁኔታችን
ሻለቃ ኃይሌ ገብረስላሴ አንድ ደቂቃ ስልክ ላስተዋወቀ፣ ተመልካቾቻችንም እየደወሉ ሀሳብና አስተያየት ጥያቄም እንዲያነሱልን።
እሺ
ተመልካቾቻችን ውይይታችን ይቀጥላል። ዳጉ የተሰኘው ፕሮግራማችን ነው። አሁንም ከእናንተ ጋር የምንሆነው 0115ን እያስቀደማችሁ በ51 20 80 እየደወላችሁ ሀሳብ አስተያየት፣ እንደዚሁም ጥያቄ ልታነሱ ትችላላችሁ። ጥሩ ቆይታ ይሁንልን። እስቲ ሀሳብህን ማጠቃለል ትችላለህ። በተለይ ከዚህ ከውጭ ጫና ጋር ያሉ ሀሳቦችን ነው እያነሳን ያለን።
አዎ ምንድን ነው መሰለሽ እኔ የውጭ ጫናውን የማይበት መንገድ አሁን ያው ምን ልልሽ ፈልጌ ነው መሰለሽ አሁን ይሄ shift እያደረገ ነው የዓለም የእንትን ሁኔታ የፖለቲካ
የፖለቲካ፣ የኢኮኖሚ፣ የአይዲዮሎጂ አሰላለፍ አማራጭ እየታየበት ነው።
አዎ ብሉምበርግ 2 weeks ago አንድ የሆነ እንትን አውጥቶ ነበር። ማለት የዓለም የእንትን የገንዘብ መጠን ወይንም ደግሞ ከቻይና እና ከአሜሪካ አወዳደረ እና ቻይናን ወደ 120 ትሪሊየን አደረጋት። አሜሪካ ወደ 90 ምናምን ትሪሊየን ላይ ነች እና ቻይና already pass አድርጋለች በኢኮኖሚው። ምናልባት በዚህ በወታደራዊ አቅሙ ደግሞ you never know፣ ኢኮኖሚው ካለ ወታደራዊ አቅሙ አሁን ይሄ ትንሽ የመነጫነጭ ነገር የማይባት ይመስለኛል አሜሪካ ላይ። ግን ይሄ በዚህ አይነት system ባይሄዱበት ጥሩ ነው። System ኣቸውን ቢቀይሩ። ምክንያቱም እስካሁን የሄዱበት system እኮ ብዙ ሀገሮችን ከእንትን ውጭ አደረገ። ምናልባት recently ሰምተሽው እንደሆነ ላለፉት ስንት ዓመታት ስንት ሀገሮችን ወደ 37 ሚሊዮን የሚሆኑ ህዝቦችን ለመፈናቀልና ለከፍተኛ ችግር ዳርገዋል ተብሏል። የነሱ ጣልቃ ገብነት፣ ያ ጣልቃ ገብነት አሁንም በጣም ለማጠናከር ይሞክራሉ። ግን አሁን እንኳን I don't think እንደ በፊቱ ይሳካላቸዋል ብዬ አላስብም። ኢትዮጵያዊ በተለይ ላይ ኢትዮጵያዊ ከምን ጊዜም በላይ እንዲህ ሆነንበታል። ከምን ጊዜም በላይ ነው።
ትክክል። ይሄ እንደው በጦርነቱ አይተነው ማናውቅ አሁን ለምሳሌ ህወሓት በስልጣን ዘመን በነበረበት ጊዜ ለ27 ዓመታት በደንብ በመከፋፈል ጊዜ በትንሹም በትልቁ በቡድንም በ group ም ሲከፋፈል ነው የኖረው። ይሄ ያው አሁን ላይ ለሚፈጠረው አሁን ላይ ሊሆን ለሚችለው ነገር ቅድመ ሁኔታ ማዘጋጀት እንደነበር እናስታውሳለን። ቅድም ስታነሳው እንደነበረ ይሄ ጦርነት እንደው ውድመቱ እንዳለ ሆኖ የሆነ ሚዛናዊ ነው ብለን ባናስብም ግን በኢትዮጵያውያን ላይ የፈጠረው ስሜት ደግሞ ቀላል አይደለም። ምናልባትም ሌላ ተጨማሪ 27 ዓመት ሊያስፈልገን ይችል ነበር እኮ ይሄ የአንድነት ጉዳይ ለመስበክ እንደገና ወደ አንድ ለማምጣት ማለት ነው። ስለዚህ ይሄ እንደ ድል የምንወስደው ጥሩ አጋጣሚ የምንወስደው ሊሆን ይችላል። ወደ አሁን ወደ መልሼ ወደዚህ ወደ ጦርነቱ ውድመት ላይ ሳነሳ እንደው ከቀጥታ ከግል ሕይወትም ጋር ስለሚገናኝ አንተ ያሰራሃቸው ትምህርት ቤቶች ጨምሮ በአንተ ስም formation ጭምር ያሰራቸው ትምህርት ቤቶች አሁን ምን ላይ እንዳሉ ግማሹ አይታወቅም፣ ግማሹ ግን ወድመዋል ተብሎ ይነገራል። እንግዲህ በግለሰብ ደረጃ አንዱ በዚህ ደረጃ ቁርጠኛ ሲሆን፣ በቡድን ደረጃ ደግሞ አንዱ ለማጥፋት ሲነሳ ትንሽ ከባድ ነው ስሜቱ። ግን በአጠቃላይ ምንድን ነው ያለው ነገር? ያለህስ መረጃ ምን ይመስላል?
ያው እንግዲህ ትምህርት ቤት ካነሳሽው ያው የኔ አንድ ትምህርት ቤት እዛ በዋግምራ የተሰራች ትምህርት ቤት ያው እሷ ያው ፈርሳለች። እንግዲህ ምን ያህል የመጀመሪያ መፍረስ አለ፣ ሁለተኛም ሶስተኛም ሳይመላለሱበት አልቀሩም። እኔ አንዳንድ ጊዜ ትልልቅ የወሎ ዩኒቨርሲቲን ሰሞኑን ካየሽ በኋላ የኔ ዩኒቨርሲቲ ማነው የኔ ዩኒቨርሲቲ የኔ ትምህርት ቤት እንደው ከምንድን ነው ምን ተጠጋ አይነት ነገር ባንለው ደስ ይለኛል።
የኔ ትምህርት ቤት
በነገራችን ላይ ይሄ ማፍረስ የሚለው ይኸውልሽ ካነሳሽው አንድ ወደኋላ የምመልስሽ ነገር ሊኖር እፈልጋለሁ። እኔ ሁለት ሆቴል ተቃጥሎብኛል ብዬሻለሁ። በተለይ የሻሸመኔውን ጉዳይ ባነሳልሽ በጣም የሚገርም ነገር ላነሳልሽ። ህወሓት ይሄንን ማፍረስ ሰው ይመስለዋል። ዛሬ አንድ 3 ዓመት ሆኖታል። ለምን ያልሽኝ እንደሆነ ሻሸመኔ ላይ አንድ ምልክት አየን። ሻሸመኔ ላይ ሀጫሉ ከምሽቱ 3 ሰዓት ምናምን ነው የሞተው። ከምሽቱ 12 ሰዓት ላይ already እዛ እኛ ሻሸመኔ በረንዳ ላይ ያለች መዝናኛ አለች፣ already ሞልተውታል። ማናጀሩ ደውሎ ዛሬ ምን እንደሆነ አላውቅም፣ ብዙ ሰው እዚህ መጥቷል ይዋል ምንድን ነው? አይ ብዙ እንግዲህ ወደዛ እያለፈ አይ አይመስለኝም፣ ከተማ ውስጥ ብዙ ሰው ገብቷል። Already አየሽ ተዘጋጅተውበት ነው። እና ከዛ በኋላ ያው በኦሮሚያ ነው የተቃጠለው። በኦሮሚያ ስለተቃጠለ የኦሮሚዮ ህዝብ ወጥቶ አቃጠለ። እንግዲህ ከፊት ማን አለ እሱ ፈጣሪ ነው የሚያውቀው። Purposely calculated የሆነች ነገር ነበረች። እንግዲህ ሀጫሉ ይሁን ማይሙት አናቅም በወቅቱ ግን እነሱ ግን በዛች ሰዓት እንዲህ አይነት ነገር እንደሚነሳ ይታወቅ ነበር በመላው ይሄ ስምጥ ሸለቆ። እንግዲህ ከዛ በኋላ ሻሸመኔ፣ ዝዋይ በሙሉ በሙሉ ህዝብ ለህዝብ እውነት ይታሰባል። አሁን እዚህ ጋር ቁጭ ብዬ ስል የህዝብ መገልገያን አፍርሰሽ ለህዝብ አስባለሁ። ህዝብ ነፃ ላወጣ ነው። ህዝብን ደግሞ ከእንትን ከከበባ እንትን ሰብር ነው። በፍጹም በፍጹም። ቅድም እኮ ነገርኩሽ፣ መግቢያ ላይ አይተሻል አይደለም? የጤና ባለሙያው የመከላከያ የጤና ባለሙያው እኮ ሲያክም ምርኮኛውንም እንትኑንም እኩል ሲያክም ነበር አልኩሽ። ያ እኮ ሆስፒታል እኮ ለነሱም አስፈላጊ ነበር። ያ ትምህርት ቤት እኮ በነገራችን ላይ አዝናለው ምልሽ ደግሞ ሌላ ነገር የዓለም አቀፍ እንዲህ ጆሮውን ደፍኗል። የዓለም ጤና ድርጅት ለነገሩ የዓለም ጤና ድርጅት ስል እዛ ቦታ የተቀመጡት ሰውዬ በኢትዮጵያ ስም ተቀምጠዋል። I doubt በጣም ወዳጄ ናቸው። I'm sorry አዝንባቸዋለሁ። የማዝንበት ምክንያት አምና ላይ ተናግረው ነበረ። ትግራይ ላይ የሆነ የጤና እኔም ተቃውሞ ያለሁ ትግራይ ላይ አንድ ጤና ተቋም ተዘርፎ አይቼ ልክ አይደለም። ትምህርት ቤትም ተዘርፎ ልክ አይደለም። የትግራይ የኛ የኢትዮጵያ ሀብትና ንብረት ነው። የኢትዮጵያኖች መታከሚያና መማሪያ ነው። ሁሉንም እኛ አንዱን ከአንዱ የምለይበት ምንም እንትን የለኝም። ግን እሳቸው በዛ ጊዜ ተቃውሞ፣ በአሁኑ ግን ዝም ብለው ጆሯቸው ማነው አይናቸው እንዳላየ ትልቁ ሪፈራል ሆስፒታል ማነው የደሴ 10 ሚሊዮን ህዝብ የሚታከምበት ነው። 10 ሚሊዮን ህዝብ የሚታከምበት ከዛ በላይ ነው ያለው ቁጥሩ። የአፋርና የአማራ ክልል በዛ ዙሪያ ያሉ እሱ ወደመ። እሱን ዝም ያለ ይሄ ደግሞ ዩኔስኮ እኮ ዩኔስኮ እዚህ ላሊበላ ላይ ትቻል ላሊበላ ኤርፖርቱ ላሊበላ ምኑ ብዙ ነገሮች መደርሷል። የሉም እኮ አሁን UN የሚባሉት በሙሉ ምን ሆነዋል ማለት ነው። በቃ ድጋፍ የተቋቋሙት በቃ አሜሪካ ነች ያቋቋመቻቸው በሙሉ አሜሪካ አቋቁማቸዋለች። በቃ አሜሪካ ምን ትላለች ብቻ ነው የሚሉት።
የእነሱን ጥቅም እስካልነካ ድረስ።
ስለዚህ እኔ አሁን በዓለም ላይ አንዳንዴ በጣም አሁን ዩኔስኮ አንዱ ከሚሰራቸው ማን ነው ይሄ የዚህ heritage ምናምን አይደለም። ለነገሩ እኔ I don't ምን surprise አልሆንም። ለምን ያልሽኝ እንደሆነ ሶሪያ ላይ አሌፖ የምትባል በጣም እጅግ እንትን የሆነች ጥንታዊ የሆነች ከተማ ፍርስ ብሎ ማንም አልተቃወም። አሌፖ በአጋጣሚ ሆነ ደግሞ አዎ፣ በአጋጣሚ ሆነ ደግሞ ያችን ከተማ እኔ ሄጄባታለሁ።
ጥንታዊት ከተማ።
በደህናው ጊዜ ሄጄባት አይቻታለሁ። ያየኋት ደግሞ በዚሁ በውድድር ጋር በተያያዘ እንደ ድንገት ለሌላ ፕሮግራም ሄደን በእውነት አሁን ይሄ አካል ዩኔስኮ በይው አሌፖ ዝም ያለ ስለዚህ ስለኛ ስለ ላሊበላ ይጨነቃል ብዬ እኔ አንጠብቅም፣ ልንጠብቅም አይገባም።
በቃ ምክንያቱም በማን በአሜሪካ ስለተነሳ በቃ እሱ ትክክል ማለት እኮ ነው የቀራቸው በእነሱ በኩል ይሄ እርምጃ ትክክል ነው ማለት ብቻ ነው። አሁን አሌፖ ጠፍታለች፣ አይተሻታል። በጣም ጥንታዊ እንግዲህ ከኢትዮጵያ ያልተናነሰ እንትን ያላት ታሪክ ያላት ሀገር ነች ሶሪያ።
ታሪክ ያላት
በመጽሐፍ ቅዱስም ላይ ምናልባት እንግዲህ አንዳንድ ጊዜ ሃይማኖት ነገር አታምጣ እዚህ ሚዲያችን ላይ መተህ አትበይኝ እንጂ
አይደለም። እሺ።
እዛ ብዙ ታሪክ ያላቸው ሀገሮች ናቸው። እነዚህ ሀገሮች ናቸው እንግዲህ እንደኛው ገፈት ቀማሽ ሆነው በተለይ ሶሪያን በማይበት ያቺ እንደዚህ ዓለም በጣም የሚቀናባት ሀገር እኛ እንኳን ብዙ ልጆቻችን እዛ ሄደው ሰርተው የሚለወጡባት በቤት ሰራተኝነት በይው በተለያየ ስራዎች በይው ሶሪያ ላይ ነበር። አሁን ታሪክ ሆኖ ቀርቷል። እንደው ከዛም በላይ ደግሞ ምን እንደሆነ ይገርምሻል። በጣም ብዙ ህዝቧ፣ ግማሽ ህዝቧ ተሰዷል የሶሪያ።
አዎ፣ በጣም ብዙ።
ደግሞ እኮ ተሰደው እንኳን ቢቀበሏቸው ምን አለ እንዲህ የድንበር ላይ በጭስ ፖላንድና ቤላሩስ ላይ አይተሻል አይደል?
እንዳይገቡብን እያሉ እንዳውም ከፍተኛ ጦርነት ነው።
አብዛኛዎቹ የሶሪያ የዚህ የመን እና የሊቢያ ተፈናቃዮች ናቸው። አንደኛ ለመፈናቀሉ ምክንያት ለዚህ ውድመቱ ምክንያት የሆኗቸው እነሱ ናቸው። በዲሞክራሲ ስም በምናምን ብለው አፈነቃቅለዋቸው፣ እሺ at least ምን አለ ቢቀበሏቸው፣ እሱ እንኳን አልሆነም።
መልሶ ግንባታ እንኳን እንዲፈጠር፣ መልሶ ወደ ቦታው እንዲመለስ እንኳን ጥረት ማድረግ ቢቻል የሚፈለጉትን ከተገኘ እንኳን ማለት በዚህ ደረጃ ነው እኛ የምንታዘበው። ለዛ እኮ ነው የዋህ ሆናቸው አይበሉንና።
አንዳንድ ጊዜ እኮ አንዳንድ ጊዜ ድንጋይ ወርውረሽ መስተዋት ከሰበርሽ በኋላ መስተዋቱን ለመጠገን ሌላ ሌላ ቀናት የሚፈጅ ጉዳይ ነው። ለመወርወር ብዙ ሂሳብ የለውም። አንዴ ብቻ ብድግ አድርጎ ድንጋዩን መልቀቅ ብቻ ነው። ከዛ በኋላ ለመግጠም መስተዋቱን መፈለግ አለ፣ ልኬቱን መፈለግ አለ፣ ከየት ምን አይነት ነው ማለት አለ፣ ቀለሙ አይነቱ ብዙ ነው ጣጣው። ብቻ ዞሮ ዞሮ እኔ የዚህ የአሜሪካ ጣልቃ ገብነት ወይ የምዕራብ ጣልቃ ገብነት እኔ እንደው እሱን ካነሳሽ አሁን እኔ በጣም ለእኔ ስለ ሊቢያ ባወራልሽ፣ አሁን መቼስ ሊቢያ ታስታውሱ እንደሆነ ይሄ ነገር አሜሪካኖች ከመውጣታቸው በፊት ህዝቡን ነው የቀሰቀሱት ምዕራባኖች፣ አሜሪካን በይው ፈረንሳይም በወቅቱ የነበረው መሪያቸው ጋዳፊ ወጥቶ አትስሟቸው ውሸታቸውን ነው እያሉ ይለፈልፉ ነበር። አረ ውሸት አንተ ውሸታም አንተ ነህ ብለዋል። እንግዲህ በእሳቸው ጊዜ ምናልባት ሰምተሽ እንደሆነ እንደው ከአንዳንድ ጽሁፍ ያየሁት በሊቢያ እኮ ምድር የኤሌክትሪክ አትከፊም፣ ብድር ስትፈልጊ ከወለድ ነፃ ይሰጥሻል ለስራ፣ ግብርና አካሂዳለሁ ስትይ ብር መንግስት አውጥቶ ሰጥቶሽ እንትን ነው የምታካሂዲው።
አዎ
የሕክምና ትምህርት ቤት 5,000 5,000 ዶላር ይሰጥሻል።
የሴቶች በወሊድ ጊዜ የሚሰጣቸው
አሁን አንቺ ብትወልጂ ሊቢያ በፊት በሳቸው ጊዜ ያ ሁሉ እንደው በቃ ያ ሁሉ ታሪክ ሆኖ ቀረ።
አዎ እውነት ነው፣ እውነት ነው። አዎ አሁን አገር የላቸውም።
ዛሬ
ሁሌ እኔ የምለው አሁን አገር እንኳን የላቸውም። ተወውና መብራት አለመክፈል እንደ ዜጋ ይሄንን ሌላ ጥቅማ ጥቅም አለማግኘት ይቅርና
ሰርተው ሰርተው ለፍተው ላባቸውን ጠብ አድርገው ማግኘት አልቻሉም። ይህንን ምንድን ነው አሁን ይህንን እኔ ቁጭ ብለው እነዚህ ሀገራቶች እውነት understand ያደርጋሉ። እሱ እኮ ይበቃቸው ነበር። አሁን እኔ እንደውም የአሜሪካ ሕዝብ የምዕራባ ወይም ፈረንሳይ ምናምን ቁጭ ብለው በሉ ሁለተኛ እንደዚህ አትነካኩ፣ ነካክታችሁ ነካክታችሁ እነዚህን ሀገሮች ለዚህ ዳርጋችሁ ለእኛም ዳፋው ተረፈ፣ አሁን ደግሞ ወደ ሌላ ሀገር እንሂድ ትላላችሁ ረፉ ብሎ ሰልፍ እንደውም የኛ ኢትዮጵያኖች ከወጡት ሰልፍ ጋር አብረው መውጣት ያለባቸው የአሜሪካ ዜጎችና የፈረንሳይ ወይም ደግሞ የእንግሊዝ ዜጎች መሆን ነበረበት። አልሆነም። እሱን አላየንም። እሱ መሆን ነበረበት። ምክንያቱም ይህ ነገር አይተውታላ። ምኑ ልበልሽ እንግዲህ ከሊቢያ ምን ተነስተሽ ኢራቅ፣ አፍጋኒስታን ምናምን ደግሞ እነዚህ በጣም really top የሆኑ ሀገሮች ናቸው። ደግሞ የሚገርመው ያው በጥቅማ ጥቅም ብለው እኮ ጥቅማቸውንም እኮ አላስከበሩትም። ሲጀመር ጥቅማቸውንም እኮ እነዚህ ምዕራባኖች አላስከበሩትም። እንደው ዝም ብለው ብቻ ሄደው አገሪቷን አፈራርሰው እንግዲህ እኔ ለይሄንንም ስናነሳ ለኢትዮጵያ ምንድን ነው ታዲያ ይሄ የተነሳው ጉዳይ ማለት እንግዲህ ብልጥ ልጅ ምንድን ማነው ብልጥ ሰው በምን በሌላው እንትን ይማራል። እኛ ደግሞ በሌላው መማር አለብን። ደግሞ እሱም ስለሆነ ሁላችንም አንድ ላይ ተነስተን እንደውም አይደለም ከኛ አልፎ አፍሪካኖችን ሁሉ ከአፍሪካም አልፎ ሌላ የኤሽያ ሀገሮች ሁሉ ተቀላቅለው no more ብለው ተነስተው
በትክክል
በቃ ይሄንን ማጠናከር ብቻ፣ አዎ ይሄንን ብቻ ማጠናከር
መጀመሪያም እነሱ የሚፈሩት ይሄን ነበር። ተምሳሌት ትሆናለች የሚል ቅድም ያልከው ቃል በጣም ቆንጆ ነበር።
of course።
አዎ እንግዲህ ይህንን ካደረግን ካልን አንጻር አሁን ብዙ ከባድ ፈተናዎች ከፊታችን አሉ። ጦርነቱ የራሱ ጊዜ የሚፈጅ አለ፣ ማብቃት አለበት።